ታሪክ ባይሆን ሲያልፍ life ብለን ያሳለፍነው እሳ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወቅ ነው መፈልፈያ ስለን ጠቅነው ማድረግ ከዳሩ ግሪሳ ወስዮ ኬፓሳ መፈልፈያ።
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ወደ እናንተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁ መሆን ብቻ ነው። እንዲሁም አዲሶች ካላችሁ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። የተሰማችሁን ሀሳብ አስተያየት ደግሞ comment section ላይ ማስቀመጥ ይቻላል። እንዲሁም ሁላችንም ይህን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁ ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገን ነው ወደ ዛሬ ቪዲዮቻችን እንሂድ።
የአበሻ ሴቶች እኛን ወንዶችን በብዙ ነገር ይበልጡናል።
በውቄ ይላል።
ለምሳሌ በዝነጣ። ሴቶች ጠዋት ተነስተው ሰባት ልብስ ለክተው አንዱን ይለብሳሉ። እኛ ደግሞ አንዱን ልብስ ለ7 ወር ያክል እንለብሰዋለን። በእርግጥ ይሄ ድምዳሜ እኔንና እዚህ አዳራሽ የታደሙትን ወንዶች አይጨምርም። በተለይ እኔ በስመ አብ እዘንጣለሁ። እሱ አይዘንጥ እንጂ ሲዘንጥ የደራሲዎች ላፎንቴ ነው የሚባልልኝ። በተቃራኒ አንድ የማውቀው ሰውዬ አለ። የሰርጉ ጊዜ የለበሰውን ሱፍ የመልሱም ቀን ለበሰው። ይህ ብቻ አይደለም፣ ለልጁ ክርስትናም ለብሶ ታየ። ይህን ያስተዋለ ጓደኛችን ምን ነው bro፣ አይለያችሁ ተብሎ የተዘፈነው እኮ ከሱፍ ጋር አይደለም ከሙሽራዋ ጋር። እስቲ ስለ ኑሮ እናወራ። እኔ በበኩሌ ገንዘብ ባንክ ውስጥ ማስቀመጥ ትቻለሁ። እንደ ሶሪያ ለማኝ የፊት የፊቱን ፈታ እያልኩ ነው የምኖረው። አይታችሁ እንደሆነ የሶሪያ ለማኝ ሃይገር ባስ ላይ ይለምንና በስነ ስርዓት ራይድ ተሳፍሮ የራት አስቤዛ ለመሸመት ፍሬሽ ኮርነር ይገባል። የሚገርማችሁ ነገር አንዳንድ ነገሮች ሲገጥሙኝ ምን አቀብጦኝ ነው ያንን የመሰለ የሰለጠነ ሀገር ጥዬ መጣሁ እላለሁ። በቀደም ዕለት ውሃ ልማቶች የአንድ ወር የውሃ ክፍያ አልከፈልክም ብለው በረንዳ ላይ ያለውን ቆጣሪን በመጋዝ ቆረጡብኝ። የሚገርመው እኔ ውሃ ለመቆጠብ ካለኝ ፍላጎት የተነሳ ገላዬን ራሱ የምታጠበው ጂም እየሄድሁ ነው። በወር የምከፍለው ከ150 ብር የማይበልጥ ቢሆንም ቆጣሪውን መልሶ ለማስቀጠል 2000 ብር ቅጣት መክፈል አለብኝ። በአጭሩ የውሃ ልማት ሰዎች ለሕዝቡ ውሃ ከመሸጥ ቅጣት መሸጥ የበለጠ ያዋጣቸዋል። የሚገርመው ነገር ቆጣሪውን በሚቆርጡበት ሰዓት እኔ ቤት ተቀምጬ የነበረ ቢሆንም አልሰማሁም። ሲመስለኝ ሲቆርጡት ደርሼ እንዳላስጥላቸው ቀስ ብለው ኮቴያቸው እንዳይሰማ ጫማቸውን አውልቀው በመጋዙ ላይ ድምፅ ማፈኛ ገጥመው ነው የቆረጡት። በጣም ተናደዱ። እልህ ያዘ። የቀረ ይቀራል እንጂ 2000 ብር ከፍዬማ አላስቀጥልም አልኩ። አንድ የሰፈራችንን ቴክኒሻን አስጠርቼ ከጎረቤቱ ውሃ ሳብልኝ ብዬ ለስራ ማስኬጃ 200 ብር ሰጠሁት። ከጥቂት ሰዓታት በኋላ ስመለስ የቤቴ ጠረን በስመ አብ ምን ልበላችሁ፣ የሆነ በድሮን የተመታ የሰገራ መምጠጫ ቦቴ መኪና። ቴክኒሻኑን ምን ጉድ ነው ስለው ይቅርታ ከጎረቤት ውሃ ስብልሃለሁ ብዬ በስህተት ሽንት ቤቱን ሳብኩ።
በል ከየት ነው?
ስሜ ቆይ፣ ስሜ ይቆይ ከዚሁ ነው።
አቶ ስሜ ቆይ ከዚሁ የዘወትር አድማጫችን ናቸው።
ስሜ ቆይ።
አቶ ስሜ ቆይ፣ እስቲ ስለ እቅዶት ስላሉት የረጅም ጊዜ እቅድ ቢነግሩን።
እኔ እንኳን እድሜ የገፋ ስለሆነ ረጅም እቅድ የለኝም። ነገር ግን ሳልፈጽመው የቀረሁት እጅግ የሚቆጨኝ ጉዳይ አለኝ።
ምንድን ነው እቅዶ አቃጃችን?
ልጄን ከባሏ ማፋታት።
ኦ፣ ያ ሁልጊዜ እየደወሉ የሚሰድቡት የማይረባ ከንቱ የልጆ ባል።
በትክክል።
ሁልጊዜ እየደወሉ ስለሚሰድቡት እኔ ሰውየውን የማውቀው ያህል ነው የሚሰማኝ። እና ይሄን የማፋታት እቅዶን መቼ ጀመሩ?
ከተጋቡበት ቀን ጀምሮ።
እንዴ፣ ይህን ያህል የማይረባ ሰው ነው ማለት ነው አቃጃችን? አይ፣ እንደዛ ከሆነ ማፋቷቸው። ግን እንዴት እየሄደ ነው እቅዶ አቃጃችን?
እስከዛሬ አልተሳካልኝም። የሚለያዩበትን መንገድ እየፈለግኩ ነው።
ያሳካሉ፣ ያሳካሉ፣ ያሳካሉ አቃጃችን። ሰው እንዴት እንደዚህ ከንቱ ሆኖ ይፈጠራል? በጣም ነው የሚያሳ። ቆይ ቆይ ቆይ፣ ስራ አለው?
ምን ጋዜጠኛ ምናምን ነኝ ነው የሚለው። ይሄ ምናምንቴ።
ጋዜጠኛ?
እንደ እኔ ማለት ነው። ምን ላይ ነው የሚሰራው?
ሬዲዮ ላይ ነው የሚለው፣ ሬዲዮ አዘጋጅ።
የሬዲዮ እንደ እኔ ማለት ነው። ምን የሚል ፕሮግራም ነው ያለው?
ይሄ ለምን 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 የሚል ፕሮግራም አዘጋጅ ነው።
አይገርምም? ልክ እንደ እኔ ለምን ማን አንተ? ተስኖት ነህ አይደለም? አትወኝም አይደል? አንተ ሰውዬ ላግኝ ሊያዝህ ተይኝ። አድማጮቻችን በቃ የቢሊ በሪንግ ተውት፣ ሙዚቃ ሰምተን እንመለሳለን።
ምንድን ነው? ምን ሆነሃል?
ምን ነው በስንቱ እንዴ? ቀስ ብለህ አትገባም? እንዴ አስደነገጥከን እኮ።
ባሎሽን ባሎቻች እሳቸውን ባለሽ ባለቤት ብቻ ጠይቋቸው፣ ምን እንደሆነ ጠይቁት።
ምን ተፈጥሮ ነው? ቆይ ምንድን ነው የሚያወራው ግን?
ምን አቅልታለሁ?
ምን አቀለው?
አዎ ምን አውቃለሁ?
በአደባባይ ሲሰድቡኝ እንደነበረ ከባለቤቴ ለማለያየት ሲጥሩ እንደነበረ ንገራቸው፣ ንገራቻቸው፣ ንገሩ፣ በቃ ተናገሩ፣ ተናገር፣ ንገር።
ቆይ ምንድን ነው የምታወራው? በስንቱ ምንድን ነው የሚለው?
አልገባኝም። ዝም ብሎ ይቆጣጠራል። ምንድን ነው የምታወራው?
ምንድን ነው የምታወራው? እንዲህ ብለው እንዳይዋሹ እንዳይዋሹ። ስልክ ደውለው በሬዲዮ የባለቤቴ አይደለም የልጄ ልጅ የልጄ የምን ልጅ ነው የልጄ እኔ ምንድን ነኝ የልጄ ባል የልጄ ባል የማይረባ ደካማ ነው ልፍስፍስ ነው እና ከእሷ ጋር እንዲፋታ ፈልጋለሁ አላሉ። ይሄን እንዳሉ ንገሪያቸው። በቃ አድርጉ፣ እንደፈለገ የሆነ ነገር አድርጉ፣ ተናገሩ።
እኔ የምልህ ይሄ እንደዚህ አንተ ብለሃል እንዴ?
አዎ ብያለሁ። ምን አጠፋሁ?
ማንም ፈርተው
እና ምን ይሁን?
ምን ይሁን?
አዎ ምን ይሁን?
አረ ነው እንደዛ ነው እንዲ ሀሳቡ። በጣም ጥሩ፣ እጅግ በጣም እኔ ይህችን አይደል የምፈልገው። በጣም ነው የማረገውን አሳያችኋለሁ። የማረገውን ማዘር፣ እርሶስ ሀሳብ እንዴት ነው ለእኔ ያሉት አመለካከት? እኔ የልጆ ልጅ ማነው ከየት ነው ያመጣሁት? የልጆ ምንድን ነው ምን ነበረው? የልጆ ባል እግዜር ይስጥ ኧረ አይደለም የልጆ ባል ምንድን ነው ለእኔ ያሉት አመለካከት? የማረባ የማልጠቅም እንደሆንኩ ነው የሚያስቡት? አንድ ከልጆ ጋር እንድለያይ ነው የሚፈልጉት? ሁለት እስቲ ያሉትን ሀሳብ ንገሩኝ።
ያው እንግዲህ በመጀመሪያው እስማማለሁ፣ ግን በጭራሽ መፋታት የለባችሁም በጭራሽ። በሁለተኛው ግን ያው እንግዲህ በመጀመሪያው ያው ተስማምቼ
ችግር የለም ችግር የለም። ለሁለተኛው በጣም አመሰግናለሁ። በመጀመሪያው ግን ነክሼዎታለሁ፣ ቂም ይዤብዎታለሁ። እንደዚህ አይባልም። ምንም ቢሆን የልጆ ልጅ ነው፣ የልጆ ባል ነው። በጣም ነው የማመሰግነው። አሁን እኔ ብቻዬን አገኛችሁኝ። በአደባባይ መሰደቤ ሳያንስ ቁጭ ብላችሁ ትሰድቡኛላችሁ አይደለም? ምንም አይደለም። እኔ ቤተሰቦቼ ስለሆኑ ነው እንጂ ከእናንተ ምንም ምንም አይደለም። ማዘር እኔ ለእርሶ የተለየ ነገር አለኝ። በዚህ እንድቀየሞት አልፈልግም። ማሻሻል የምትፈልጉት ካለ ከዚህ ይሄ በሁለት በአንዱ እስማማለሁ በአንዱ አልስማማም ያሉትን ለማስተካከል እድል ልስጦት፣ አስቡበትና ንገሩ። ለማስተካከል ይፈልጋሉ? ምስር ነው እንደምትበሉ ጨጓራውን ያገባኝ
ምልጥ ያርገኝ።
ምን አገባኝ? እኔ እኮ ይበለኝ እውነት አንዳንዴ እኮ እውነት ነው። እኔ ማረባ በዚህ ለምን አቃጥሎትም?
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ዝምታ ሲውጠኝ ምን እንደምሳ
አባቴ ታዳጊ ሁሉ የዚህ አይነት ቪዲዮ ይስራ፣ የዚህ አይነት ቪዲዮ ይስራ። ታዳጊ ሁሉ እስኪነጋ ልጅቷ ተሳስታ ቢሆንስ? ስህተት በስህተት አይደገምም። በቃኝ አይባልም። ስለፈለግክ ነው የመጣኸው እዚህ ምድር ላይ አይደለም። እሱ ስለፈቀደ ነው የመጣኸው። ፈጣሪ ስለፈቀደልሽ ነው የመጣሽው። በቃኝ ማንም አይልም። ብትመርጪ ራሱ አትሄጂም።
ትክክል።
ብትመርጥ ሞትን ብትመርጥ ራሱ አትሄድም። ምንድን ነው? ኧረ እባካችሁ ከቻላችሁ በቃኝ የሚባል ነገር ምንድን ነው? ህይወት። እሷ ደግሞ መንጎማለል እንደዚህ እንደዚህ ማለቷ። ነፃነት ብዙ ቪዲዮዎችን ሰርቷል፣ fun የሆኑ ቪዲዮዎች። እሷ ድንገት ተሳስታ ሊሆን ይችላል። ለምን በስህተት ስህተት በስህተት እናርማለን እንዴ? እስኪነጋ ድረስ ብዙ ሺዎች ቲክቶክ ላይ ደግሞ ታዳጊዎች ናቸው ብንሄድ ይሻላል እያላችሁ እኮ ነው። በዛ ላይ የሚጋባ ስሜት ነው። አደገኛ የአጋንንት ስሜት፣ አደገኛ የሰይጣን ስሜት ነው። አደገኛ ይጋባል። እኔ ምሳ ምናምን የምትለው አይነት ቪዲዮ ነው። ያስጠላል። እውነት ንቁ። ቢያንስ ቤተሰብ አለ፣ እናት አባት አለ፣ ምን አለ፣ የኖሩላችሁ ሰዎች አሉ። ልጅቷ አሁንም እነግራችኋለሁ ተሳስታ ሊሆን ይችላል፣ ደንግጣ ሊሆን ይችላል። እባካችሁ ሰርዙት ይህን ቪዲዮ ከቻላችሁ። ይህን challenge እንዳትሉት። ሞት ነው የምትሰሩት። እውነት ተስፋ መቁረጥን ነው የምትሰሩት።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ቪዲዮ መጀመሪያ ሳየው ማርያምን እንደዚህ አፌን ይዤ ነው ያየሁት ማለት ነው። የልጅቷ መልስ እና ፊቷ ላይ ያለው reaction ማለት ነው የምር በጣም ነው የሚያሳዝነው ማለት ነው። እና በተለይ ደግሞ ቪዲዮን የሰሩበት ሰዎች በጣም ብዙ ቦታ ላይ ነው post የተደረገው እና ቪዲዮን የሰሩበት ሰዎች ብዛት በጣም ብዙ ሰው የሰራበት እና ከዛ ደግሞ comment ላይ ምን ይላል? ገና አንድ ፍሬ ልጅ ነሽ፣ ገና ምኑን አይተሽ ነው ምናምን የሚል አይነት አለ። እና አንዳንዴ ማለት ነው የሰው ልጅ ከእድሜው በላይ ይፈተናል። ወጣት ስለሆነች አይደለም እና በምን አይነት መንገድ እንዳለፈች ማንም ሰው አያውቅም። እና በጣም ብዙ ሰው ደግሞ ተመሳሳይ አይነት ስሜት ነው ያለው። በጣም ብዙ ሰው repost ም አድርጎታል። እና የምለው እግዚአብሔር ከኛ ጋር ይሁን።
የዚህች እህታችን አስተያየት በጣም ደስ ይላል። እኔ በጣም ስለተመቸኝ ነው ወደዚህ አምጥቼ ወደ እናንተ ያቀረብኩላችሁ። ያው የሰው ልጅ እንደ እድሜው አይደለም። ያለ እድሜው ብዙ ነገር ሊያይ ይችላል። ብዙ ያለ እድሜው ማየት የሌለበትን ነገር በቃ አለ ሳይደርስ እዛ ጋር መድረስ ሳይፈልግ ብዙ ነገሮችን በብዙ ነገሮች ሊፈተን ይችላል። ስለዚህ ገና ምን አይተሽ አንቺ ገና ብዙ ነገር ይጠብቅሻል ለሚለው እሷ እናንተ የደረሳችሁበት ጋር አሁን ደርሳ ሊሆን ይችላል። ግን እንደዚህ ማለቷ አግባብ ነው እያልኩ አይደለም። ብቻ ሁሉንም ፈጣሪ ስለሆነ የሚያውቀው ለፈጣሪ መተው ነው።
ተመልከቱልኝ እስኪ።
ሚያ ከሊፋ መነጽርሽ ሚያ ከሊፋ ነው የሚያስመስለውና I know ትንሽ ትመቸኛለች ሚያ ከሊፋ እና በዛ አንጻር መነጽርሽ ስለወደድኩት እሷን ስለመሰለኝ ከስር ስፋቱ ደስ ይላል፣ ከላይ ምን X።
Okay፣ ይሄን ቪዲዮ ተመልክቼ ይሄ ቪዲዮ ትዝ አለኝ።
አሁን ይሄ ትውልድ ነው ሀገር የሚረከበው? ሌላ አማራጭ አለ? ለማን ማስረከብ ነው የፈለከው? ወደኋላ ተመልሰህ ልታስረክብ ነው? ደስ ይለኛል። ይሄ ትውልድ ነው ሀገር የሚረከበው። አታስረክባ፣ ይዘው ሂድ። በአስማት አይደለም እኮ ይሄ ትውልድ የመጣው የእናንተ።
አየህ፣ ይሄ ትውልድ የምንልበት ምክንያት የሚባልበት ምክንያት ይሄ ነው። እኔም የዚህ ትውልድ አካል ነኝ። ነገር ግን የዚህ ጸያፍ ትውልድ አካል አይደለም። ለዛ ነው አባቶቻችን ይሄ ትውልድ እያሉ ብዙ ጊዜ የሚተቹበት ምክንያት ይሄ ነው። አሁን አይታችኋቸዋል እንግዲህ self identity ማጣት ማለት ይሄ ነው። በቃ ይሄ ቪዲዮ ኬት እንደወሰደ ይኸው ከላይ ላሳያችሁ፣ እዩት። ድምፁም ባይኖር ከላይ ዝም ብላችሁ እዩት። ይሄንን እንደዚህ አይነት ነገሮችን የሚያመጡት directly ከሌሎቹ ኮፒ ነው፣ ወይ ከ western ኦቹ ነው ወይ ከሌሎች ሀገራት። በቃ የተደረገን ነገር በሙሉ እዚህ መምጣት አለበት። በቃ ትንቅንቅ ነው። ደህና ነገር እኮ ለማምጣት አትጣደፉ። እንግዲህ western ኦቹ ተምረው እውቀታቸውን አዳብረው ብዙ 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 ደረጃ ደርሰዋል። ለምን ያንን አታመጡ? ለምን ከዛ አትኮርጁ? ይህን የተዝረከረከ አሁን ከእንደዚህ blind date ኦች አሉ። እንደዚህ western ኦቹም black አሜሪካኖቹም የሚያደርጉት የ blind date እንትን አለ እና ከዛ ላይ ወስደው ነው እንደዚህ አይነት ነገር አሁን የሚያደርጉት። በቃ እናንተ ጭሶች ናችሁ፣ አራዶች ናችሁ፣ በቃ አልተቻላችሁም። ኧረ እባካችሁ፣ ኧረ እባካችሁ መሀይምነታችን ድንቁርናችን ይታወቅልን እያላችሁ ነው። ቢያንስ ቢያንስ እንኳን ውሰዱ እስቲ። እኔ ከ western ኦቹ ምንም ነገር እንድንወስድ እንትን አይደለም በረ ግን ቢያንስ እንኳን ስትወስዱ፣ እውነቴን ነው የምለው፣ ቢያንስ ስትወስዱ ደህና ነገር ለምን አትወስዱ? ሰው እንደ date ላይ ቀርቦ ሸቀጥ የሚሆንበትን ነገር እዚህ ጋር አምጥተህ promote ታደርጋለህ። እንዴት ነው አራት ሴቶች ተደርድረው እዚህ ጋር ትመርጣለህ? ከዛ ውስጥ የማታውቃትን ሴት date ለመውሰድ እዚህ ጋር ካለባበሷ ከምኗ ከምኗ type እንትኗን ትናገራለች። ከዛ pick አድርገህ ትሄዳለህ። በዛ ላይ ነውረኝነትህ መነጽርሽን ሳይ እንትናን መሰልሽ ምናምን እንትን የምትውልበትንና አዋዋልህን ህይወትህን እየነገርከን ነው። በሌላ አማርኛ እኮ እየነገርከን ራስን ነው የምታቀለው። By the way አንድ ሰው የሆነ ነገር ሲያደርግ፣ የሆነ ጸያፍ ነገር የአራድነት የመሰለውን ነገር እዚህ ጋር ሲያሳይ ስለ ራሱ ማንነትም የሆነ ነገር እየገለጸ ነው የሚሄደው። የሆነ ጸያፍ ነገር ሰዎችን ስትናገር ስለ ራስህ ማንነት የሆነ ነገር እየጠቆምክ እየሄድክ ነው ያለው። That's it። ስንት ነገር አመጣችሁብን እኮ፣ ስንት ነገር ቲክቶክ ከመጣ በኋላ ይሄ fake የሆኑ stage የሆኑ ቪዲዮዎችን እያመጣችሁ real የማድረግ ነገርና ሰው እውነቱንና ውሸቱን እንዳይለይ ይሄ አይምሮን በጣም confuse የሚያደርጉ ቪዲዮዎችን አሳያችሁ። Script Pro Max ምናምን ብለን ሳቅን። ብዙ ሰው በ script ምናምን እያለ ስቆበት አለፈ። ነገር ግን የሚያመጣቸው ችግሮች በጣም ብዙ ናቸው። እንደገና አነቃቂ እያላችሁ ደግሞ ልክ እዚህ ቲክቶክ ላይ የሚለቀቁ የእነሱን ቪዲዮዎች እያመጣችሁ ኮፒ በአማርኛ convert እያደረጋችሁ እያመጣችሁ translate እያደረጋችሁ ቁጭ አድርጋችሁ የራሳችሁ እንትን ይመስል ታቀርቡልናላችሁ። ስለ ፍቅር ስለ relationship advice ትሰጡናላችሁ። እንግዲህ ከ western ኦቹ life standard የሚኖር ማህበረሰብ እዛ ውስጥ ያለን የፍቅር ግንኙነት እንትኖች አምጥታችሁ ቀጥታ በድህነት ውስጥ ላለች ዓለም አቀፍ ድህነት ውስጥ ከተካተተች አገር ላይ አምጥታችሁ ያንን እንደ አንድ እንትን tip አምጥታችሁ ታሰሙናላችሁ። የራሳችሁን ነገር ለምን አትፈጥሩም? ተሰጥቷችኋል እኮ አይምሮ። ስለዚህ ራሳችሁን ሁኑ። Self identity ይኑራችሁ፣ ፍጠሩ። የሌሎቹን እያመጣችሁ መረጃ ከሆነ እኮ እንቀበላለን። Information ከሆነ እኮ አድርሱን፣ ደስ ይለናል። ነገር ግን ይሄ መረጃም አይደለም። እነሱ ያደርጉት ለምን ይቅርብኝ፣ ምንድን ነው ትግል? ይህ እኮ በጣም በእውነት የቅድሙ ልጅ ቪዲዮ በቃ ትክክለኛ ቦታውን ያገኘው። ልክ ናቸው አባቶቻችን፣ በጣም ትክክል ናቸው። ይህ ትውልድ የሚሉት ልክ ናቸው። አሁን አንተ ቅድም ልጁም ያለው እናንተን ያስረከባችሁን ይሄ ትውልድ የትውልድ የምትሉት እናንተ ነው ያስረከባችሁን፣ እኛ ራሳችን አስረከቡ ማለት እኮ ከ18 ዓመት በኋላ አንተ ነው የምትመራት። ከ18 ዓመት በኋላ ያንተ ኃላፊነት ናት። የሚያስረክቡ ንጹሐን ነው። ንጹሐን ሀገርህን ነው የሚያስረክቡ። ማቆሸሽ ያለማቆሸሽ ያንተ ድርሻ ነው። አይምሮ አለ። ከ18 ዓመት በላይ ነህ፣ አድጋሃል፣ ማመዛዘን ትችላለህ። ስለዚህ ሀገርን የመረከብ ግዴታ አለብህ። ስትረከብ ግን እነሱ እንዳቆዩልህ self identity ያቸውን ጠብቀው እንዳቆዩልህ ነው እንጂ የምትጠብቃት ሀገሪትን የማንም የተልከሰከሰ ነገር በሙሉ እያመጣ ሀገር ላይ reflect እያደረግን አይደለም። Thank you።
ልጁ አንጀት አርስና በቃ ይሆናል አይደለ? በጣም የተጠና ነገር ነው የተናገረው እና እውነት ነው። በተለይ ዩቲዩቡ እና ቲክቶኩ copy paste ሆኗል። ከውጭ የመጣ ነገርን እያመጡ ወደዚህ ጥሩ ጥሩ ነገር ልጁ እንዳለ ጥሩ ጥሩ ነገርን ቢወስዱ ችግር የለውም። ግን እነሱ እያመጡ ያሉት በብዛት መጥፎ መጥፎ ነገሮችን ስለሆነ ይሄ ነገር ደግሞ በጣም ዝም እየተባለ ከሄደ በጣም መጥፎ ነው የሚሆነው። ለማንኛውም ምርጦችዬ ዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።